ሰላም ሰላም፣ ጤና ይስጥልኝ። ሰላም ብያለሁ። ቸር ተመኙ ቸር እንድታገኙ፣ መልካሙን እሹ መጥፎውን ሽሹ፣ ሁሉም መርምሩ መልካሙን ያዙ። ሰላም ለሀገራችን ኢትዮጵያ እንዲሁም በውጭ ላሉ ቤተሰቦቻችን ሰላም ብለ ያው እንዳያችኋቸው ከመግቢያችን እንግዲህ ማኪና ናርዲ መጥተዋል ማለት ነው። ያው ፊት ለፊት ፈካ ብለው እንግዲህ ሳቅ ብለው ነው። እስኪ ምን አይነት ቆይታ እናደርጋለን የሚለው በመሀል ያው እንደተለመደው የተለያዩ ጨዋታዎች እንደመነሻ እናደርጋለን። ከዛም በራሳቸው ጥያቄ ይፈጥራሉ፣ ራሳቸውን እናስቀጥላለን ማለት ነው። አሁን ቀጥታ የመክፈቻ በር ነው እንግዲህ ደውል መሆኑ ነው። ደገመችው ናርዲ ቅናት መሆኑ ነው። ስለዚህ አሁን ካሜራውን ወደ ማይዙር ወደ እነ ማኪ ሆነ እስካሁን ፎቶአቸው ነበር። ስለዚህ ምንድን ነው የሚባለው? በነገራችን ላይ ሰው ሲያነጥስ ምንድን ነው የሚባለው? ያው ገብታችኋል። ሰላም በሉ፣ ሰላም በሉ እስኪ እንዴት ነው ሰላም ምናምን ነገር እንደሱ ብቻ ነው ሰላም በይ። ካሜራ ላይ ነው ያለሽው፣ ካሜራ ላይ ነው ያለሽው ናርዲ። እሺ አንቺ ሲያነጥስ ማለት ነው ስነ አዎ በስራ ማኪ ማኪ እኮ አዎ። ስለዚህ ዝግጁ ናቸው። አይቻልም፣ መዞር አይቻልም። ማኪ አሁን አንቺ ማኪ ይኸውልሽ በደንብ ሰላም በለው፣ በደንብ ሰላም በለው። እና ማኪ ሰው ሲያነጥስ ምንድን ነው የሚባለው? ህፃን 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 ለምንድን ነው እንደዛ የተባለው? ለምን ይማርሽ አይባልም ለህፃን? ናርዲስ ናርዲስ ይማርሽ ነው የምልሽ ወይስ ምንድን ነው? ምን ልበልሽ? ሲያስነጥስሽ ለህፃን ልጅ አንቺ ህፃን ነሽ ወይስ ምንድን ነው? አይደለሽም፣ ህፃን አይደለሽም። ህፃን ምን አይነት ነው? እንዴት እሷን ታክል ትልቅ ሰውስ? ትልቅ ሰው ምን አይነት እርግጠኛ ነሽ? እሺ አሁን አንዳንድ ጥያቄ ጠይቃችኋለሁ ማለት ነው። በመሀል ደግሞ ያው እናንተ በምታወሩት ለራሳችሁ ጥያቄ ትፈጥራላችሁ። ማኪ በሳምንት ውስጥ ስንት ቀናት አሉ? ናርዲ ትመልስ። ቆይ ትሞክር። አይቻልም። ቆይ ናርዲ ብያለሁ። ስንት ቀናት አሉ? ዝም በል ዝም ዝም፣ የትም አይሄድም። አርፈሽ ቁጭ። እሺ ስንት ቀናቶች አሉ ናርዲ? ጠየቅኩሽ። መለሽ መለስክ እኮ ነው የሚባለው። አዎ ጠየቅኩሽ። ስንት ቀናት አሉ በሳምንት? ጮክ በይ። ከፍ አድርጊው ድምፅሽ እላታለሁ። ድምጿ እንደዚህ። ስንት ቀናት አሉ በሳምንት ውስጥ? ላጨናንቃት። አዎ በቃ የሚገርም ነው። ድምፅሽን ትንሽ እየተሰማ አይደለም። ስዘል ዝላይ ምንድን ነው? ዝላይ ይመችሽ። ጎበዝ ጎበዝ፣ በተግባር ማለት ነው። እሺ ማኪ ስንት ቀናቶች አሉ? አሁን ወደ አንቺ ረፊ። አዎ በሳምንቱ ስንት ቀናት አሉ? አዎ ቀን እና ሌሊት። እሺ ሌሊት ስንት ሌሊት አለ? በራሷ ጊዜ ጥያቄ ትፈጥራለች። ስንት ሌሊት አለ? ምን አለው ነው የሚባለው? እንደዛ ሲልሽ ምን አለው? ምን አለው? ስቅ የሚለው ምን ሰዓት ነው? አይ በራስ ጊዜ ጨዋታ። ስቅታ ምንድን ነው? ቆይ ናርዲ፣ ስቅታ ምንድን ነው ናርዲ? እሷ ትሻላለች። አቤት አቤት። እሺ ስቅታ ምንድን ነው? አንቺ ምንድን ነው? ቀጥይ። ስቅታ ምንድን ነው?
ስቅ የሚል ምግብ ከበላ።
አሀ ምግብ ምን አይነት ምግብ ስትበይ ነው ስቅታ የሚመጣው?
ስቅታ የሚመጣው
አሃ፣ ስኳር ስትበይ ነው ስቅታ ያለው። መድኃኒት አለው የስቅታ? መድኃኒት አለ የስቅታ? እሺ፣ ሳምንቱን ንገሪ። እሺ፣ መድኃኒቱ የሳምንቱ። እሺ፣ በገባሽ መልሽው ታመጭልኝ ደስ ዞሪ። እሺ፣ በገባሽ ሞክሪ። ትክክል፣ ሰባት። ስለዚህ እስኪ ቁጠሪያቸው፣ ቁጠሪያቸው። ተይው።
ማክሰኞ፣ እሮብ፣ ሐሙስ፣ ዓርብ፣ ቅዳሜ፣ እሁድ።
እሺ፣ ከቀናቶች ውስጥ ሁሉንም ቀን ትወጂዋለሽ ወይስ አትወጂውም? የማትወጂዋለሽ? ትወጂዋለሽ? እርግጠኛ ነሽ? ግን መልካም አመጣችሁ ማለት ነው። አቤት ስምዳ ሰኞ በነገራችን ላይ ምንድን ነው? ጥቁር ሰኞ ነው የሚሉት አለ እንደዛ መሰለኝ። አዎ፣ Black Monday ምን ማለት ነው? Black Monday ይሉታል። እሺ፣ ለምንድን ነው የጠላሽው? ሰኞ ጠላሽው ማለት ነው እኮ። አዎ፣ ትምህርት ለምን?
ትምህርቱ
ናርዲ ትክክል ነች።
እንግሊዝና maths።
አሀ፣ በዛን ቀን የምትማሩት እንግሊዝና maths ነው።
እና ማያ የምትባለው ወይ
እንዴት?
ወይ ሰኞና ማክሰኞ።
እንዴት? አይ፣ እየተናገርሽ ምክር ናርዲ ነው ያተ ምን እንደምትል። ናርዲ፣ አንቺስ የምትወጂው ቀናት አለ? ማን ነው? እሁድ። ለምን? ጎበዝ ነይ ይመችሽ። እሁድ ለምን ወደድሽው? ምክንያት አለ። ለምን ትወጂዋለሽ? ለምን ትወጂዋለሽ? አዎ፣ ማብራሪያ ማብራሪያ። እሺ፣ ለምን ወደድሽው? አዎ፣ ለምን ወደድሽው ናርዲ? ለምን ወደድሽው እሁድ? እሁድ ቤተክርስቲያን ስለምትሄጂ፣ ስለምትቆርቢ። እቺን ፍሩ በአየር ላይ ቀጣችኝ ማለት። ለምን ማክሰኞን ወደድሽው? ለምን? ግልብጥ ብላ ማለት ነው። ለምን ጠላሽው? ለምን? እሺ፣ ማኪስ የምትወጂው ቀንሽ የምትወጂው ሮብ እንዳይሆን አላለች። ቅዳሜ ለምን ምክንያት?
ለምን ቅዳሜ? ስለምቆርብ።
ቅዳሜ ስለምትቆርቢ፣ ዛሬ ቅዳሜ ስለሆነ ስለቆረብሽ ማለት ነው። እርግጠኛ ነሽ?
ትናንትና ሐሙስ ነበር፣ ዛሬ ዓርብ።
እሺ መልካም፣ ስለምትቆርቢ ማለት ሌላስ ምክንያት አለሽ? ስሚ እሺ፣ ሌላ ምሳ ማለት ነው። ተማሪ እንግዲህ ማኪ እረፍ አይቻልም። ማኪ ተማሪ ነሽ፣ ግን ምሳ ሲቋጠር የምትወጂው ምንድን ነው? ምን ቢቋጠርልሽ ትወጂያለሽ? ችፕስ ቢቋጠርልኝ ምሳ እኮ ነው። ኧረ አትኮርጂ፣ ኧረ አትኮርጂ። ኩረጃ ያሳድጋል በነገራችን ላይ።
ዝናብ ነው የሚያሳድገው። እኔ የምወደው ሽሮ።
ሽሮ ጎበዝ፣ አንቺ ኢትዮጵያዊ ነሽ ጎበዝ። ያቺ ያለች እንጂ ችብሳም በዘይት የተቃጠለ ችብስ ትወጃለሽ። ችብስ ቢቋጠርልሽ ማለት ነው። እሺ።
ኧረ ችብስ ሲያድር እኮ ባክቴሪያ ያመጣል። አልወድም።
ባክቴሪያ ደግሞ ምን አይነት ልጅ ነው? ማን ነው?
ባክቴሪያ ማለት ወደ ውስጥ ይፈጥራል ማለት ነው።
ምን ይፈጥራል?
ከቆየ እኮ አይበላም።
በስመ አብ፣ እርግጠኛ ነሽ? ባክቴሪያ ታውቂያለሽ? ናርዲ፣ ናርዲ፣ ናርዲን እስኪ ልጠይቅ። ባክቴሪያ ታውቂያለሽ? ትል።
በልቶኝ ያውቃል።
ኧረ በልቶኝ ያውቃል አላለችም። ምንሽን በላሽ? ምንሽን በላሽ? አትዋሺ። በልቶሽ እ እ አፍ አለው። እስኪ ሙሉ ስምሽን ንገሪ። እረፊ አንቺ ናርዲ፣ ናርዲ ሙሉ ስም እስኪ እረፊ። እሺ ቆይ እረፍ። አይ ሌላ እኮ ሙሉ ስም ለዛ እኮ ነው፣ ለጨዋታ ነው። ሙሉ ስም እስኪ እስከ አያትሽ ንገሪ። እስከ አያትሽ ሙሉ ስም ማለት እስከ አያት ናርዲ ነው።
የአባቴን አያት አውቀዋለሁ።
እሺ።
የአያቴን አያት አውቀዋለሁ።
እሺ፣ ናርዲ የናርዲ ነው። ማኪ ይሄን አይመለከትም። በቃ ችግር የለም። መሀል ላይ አያስፈልገውም። ንገሪ። አዎ በተግባር ንገሪ።
እስከ አያቴ ድረስ።
አዎ እስከ አያትሽ ከቻልሽ እስከ እናትሽ።
ሁለት አባት እግዚአብሔር።
ጎበዝ። እሺ ሁለት አባት እግዚአብሔርና ደርብ ማለት ነው። እሺ ሌላ?
በቃ አትጨናነቂ፣ ምንም ማለት አይደለም። ሀሜት ምንድን ነው ማኪ? ተይው፣ አንቺ ታውቂዋለሽ፣ አንቺን አይመለከትም። ሀሜት ምንድን ነው? የሚገርም ነው። ናርዶስ ደርቤና ናርዶ። እሺ እሺ። ማኪ ማኪ ማኪ፣ ሀሜት ምንድን ነው? ሀሜት ታውቂያለሽ? እንዴት ሀሜት? እሺ ልናገር ነው የምትይው? ተናገሪ፣ ችግር የለውም። የሆነ ስም ሰጥቼሻለሁ፣ እሱን ቀጥለሽ ተናገሪ። እሺ ተናገሪ። እህ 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 በስመ አብ! ይሄ ግን ያንቺ ብቻ ነው ወይስ ሌላ ሰው ይሻማሻል? አይ ያንቺ ቤተሰቦች ናቸው እነዚህ በሙሉ?
የኔ አጎቶች ናቸው።
አጎቶች እኮ ነው ያልሽው። ግን በህይወት አሉ? እርግጥ
አይደሉም።
እሺ ሀሜት ምንድን ነው? እሺ በቃ ሀሜት ምንድን ነው?
ሀሜት ሀብል።
እ እ ሀብል ሀብል ማለት ነው። ሀሜት ምንድን ነው? እ
አቤት ኩረጃ ይሄ
እሺ እንትን አሁን ማለት ነው ሀገር እንሽጥ ብንል በስንት ልንሸጣት እንችላለን? ያው ኮርጀን ነው ከድንቅ ልጆች ማለት ነው። አንቺ ማኪ በቃ ተያት። ሀገር ኢትዮጵያን እንሽጥ ብንል በስንት እንሸጣታለን? እ እ ናርዲ እሺ እሺ መካ ናርዲ ኢትዮጵያ ስንት ታወጣለን? እንሽጣት እንሽጣት። ኢትዮጵያን ትወጃታለሽ፣ ግን እንሽጣት እ እ ድምጽ ከፍ ድምጽ። ለምን ጎበዝ ነይ። ለምንድን ነው የማንሸጣት? አንሽጣት እያለች ነው። ጎበዝ ስለምትወጃታ ችግር የለም ሌላ ሀገር እናመጣለን የምትወጃት እሷን እንሽጣት።
አንተ ኢትዮጵያን ትወዳት አይደል? ለምንድን ነው የምትሸጣት? ሀገር አይደለች?
እሺ ምክንያት ምን ችግር አለ?
እናትህ አይደለች?
የወደዱት አይሸጥም? ይሸጣል፣ ይለወጣል። እንዴት?
ሀገር አይደለች እንዴ? ሀገርን አትወዳትም?
እሺ ከሀገርና ከህዝብ ማን ይበልጣል? ናርዲ።
ሀገርም ሀገር
ሀገር ይበልጣል።
ኢትዮጵያ ኢትዮጵያ።
እሺ ኢትዮጵያ ትበልጣለች። ተያት። አዎ በነገራችን ላይ ውጭ ላይ ነው ያለነው። ለዛ ነው እንዳይበርዳት እየተንከባከበቻት ነው። አይ እንዳይበርድሽ ነው፣ ቅዝቃዜ አይደል አሁን። እሺ ተያት፣ ታርግልሽ በቃ ተያት። ናርዲ እንትን እንዳትይ፣ በእግርሽ ጥፋት እንዳታጥ የላትም። ጨዋታ እንደቀጠለ ነው። አታስረሱኝ። ናርዲ ስታድጊ ማለት ነው ስንት ልጅ መውለድ ትፈልጊያለሽ? ረፊ ረፊ አንቺ ረፊ ምን አገባሽ? እ እኔ አውቀዋለሁ። ይመችሽ። አይ ልጅ እ ልጅ ትወልጃለሽ? ስንት ልጅ ትወልጃለሽ? እሺ ማና ማን ነው ስማቸው? እ እንዴት ነው የማታውቂው? ረፊ አዎ አንተ አንቺ ትለዋለች። እሰይ አንቺ ናርዲ ናርዲ እ ጎበዝ ወንድ ወይም ሴት እያልኩሽ ነው። ሁለቱም ወንድ ሁለቱም ወንድ። ምን ነው ሴት አበዛሽ?
አንዱ የሚያጠና አንዱ ከአንቺ ጋር ስራ የምትሰራ እንዴ?
እርግጠኛ ነሽ?
እንዴ ሁለት ትንሽ ልጅ ቢኖረኝ አንቺ ራስሽ ራስሽን ትሰሪያለሽ።
ያው ክርክራቸው ነው። እሺ ማኪስ ቀጥይ። ማኪ ስታድጊ ማለት ነው ስንት ልጅ መውለድ ትፈልጊያለሽ? ጮክ ብለሽ። እንዴት ልጅ አልወድ አንቺ ልጅ አይደለሽ? ልጅ ሆነሽ እንዴት ነው ልጅ የምታየው?
እናቴ ናት የወለደችኝ።
አትዋሺ። እና አንቺም መውለድ አለብሽ እኮ ግዴታ ነው። ሰው ሲወልድ ሰው ሲተካ ነው።
አልፈልግም።
በር ተከፈተ። ለምንድን ነው ያልፈለግሽው? እሺ ምክንያት ምክንያት። እሺ ማኪ ናርዲ፣ ሌላ ጥያቄ። ዱላና ቡላ ምንድን ነው ልዩነት? እረፊ አንቺ። ዱላና ቡላ እረፊ።
ዱላና ቡላ ዱላ ማለት ነው።
ቡላ በይ እስኪ።
ዱላ የምትማታበት።
ጎበዝ ጎበዝ ጎበዝ። ቡላስ ቡላ?
ኳስ ማለት ነው።
ይሻላል። ቡላ በይ እስኪ። ቦሌ ቡልቡላ በይ እስኪ።
ቡላ ለማለት ቡልቡላ።
ቦሌ ቡልቡላ በይ። ሌላ ወሬ አልፈልግም።
ቡልቡላ ባይ።
አሪፍ ጥያቄ በጣም። ቦሌ ቡልቡላ በይ። እያያቸዋት ነው ለማለት እየሞከረች ነው። እረፊ፣ አይቻልም። አንቺ ማኪ አታሳያት ምልክት ናርዲን ናርዲ ናርዲ እንዳትሸነፊ። ቦሌ ቡልቡላ በይ።
ቦሌ ቡልቡላ።
ቦሌ ቡልቡላ።
ቦሌ ቡልቡላ።
ቶሎ ቶሎ ቦሌ ቡልቡላ።
ቦሌ ቡልቡላ። ቦሌ ቡልቡላ። ቦሌ ቡልቡላ።
ባልቦላ በይ እስኪ።
ባልቦላ።
ይቺ ቀላል። ቦሌ ቡልቡላ ባልቦላ በይ እስኪ።
እንዴ ምን ነበር ያልከው?
ቦሌ ቡልቡላ ባልቦላ ቶሎ።
እኔ እንደዚህ አይነት ሰርቼ አላውቅም።
አይ ዛሬ ሞክሪው። እንደዚህ አይነት ሰርቼ አላውቅም ነው ሰምቼ። አይዞሽ ጉድሽማ ይፈላ። ቦሌ ቡልቡላ ባልቦላ በይ ቶሎ ቶሎ እንዳትሸነፊ።
ቦሌ ቡልቡላ።
እረፊ አንቺ ስነ ያት ይችን አይተሻታል። ጧ እረፊ አይቻልም፣ ቅጣት አለ። ቦሌ ቡልቡላ ባልቦላ ሞክሪ እንዳትፋቸው። አበቃ ይሄንን ሳትይማት
ቦሌ ቡልቡላ።
ቶሎ ቶሎ ናርዲ ጎበዝ ጎበዝ ነይ፣ እየሞከርሽ ነው። ይመችሽ። ቦሌ ቡልቡላ ባልቦላ ቶሎ።
ቦሌ ቡልቡላ ቡልቡላ። ቦሌ ቡልቡላ።
ቶሎ ቶሎ አይ ጮክያ ቶሎ ያው ማኪም ትላለች ሲጀምር ግን ቶሎ ቶሎ ቦሌ ቡልቡላ ባልቦላ በይ ቶሎ ቶሎ።
ቦሌ ቡልቡላ። ቦሌ ቡልቡላ ቡልቡላ።
ጮክ እኔን እያየሽ ቦሌ ቡልቡላ ባልቦላ።
ባልበላ።
እሺ ባልበላ ብበላ በይ እስኪ።
ባልበላ ቡልቡላ።
ባልበላ ብንበላ በይ እስኪ።
ባልበላ ቡልቡላ።
ማኪ አሁን ቶሎ ስቀሻል አበሷ። ቦሌ ቡልቡላ ባልቦላ በይ እስኪ ቶሎ ቶሎ።
ቦሌ ቡልቡላ ባል።
ሳቂባት፣ አዎ ሳቂባት፣ መብትሽም። ቶሎ ቶሎ እንዳትሸነፍ የእሷን ነጥብ ይዣለሁ። ቦሌ ቡልቡላ ባልቦላ ቶሎ ቶሎ ማለት ነው በፍጥነት ወደዚህ ወደዚህ ወደ ካሜራ ዞረሽ ቦሌ ቡልቡላ ባልቦላ።
ቦሌ ቡልቡላ ባልበላ።
ቶሎ ቶሎ ነዋ፣ ቀስ ብለሽ ማንተ ቦሌ ቡልቡላ ባልቦላ፣ ቦሌ ቡልቡላ ባልቦላ። አፍጥኝ፣ ይኸው ልትሸነፊ ነዋ።
ቦሌ ቡልቡላ።
ኧረ አይደለም በፍጥነት ነዋ። እንደዚህማ ምን አላት? ቦሌ ቡልቡላ ባልቦላ።
ቦሌ ቡልቡላ ባልቦላ።
ቶሎ ቶሎ እየጠበኩሽ።
ቡልቡላ ባልቦላ።
አይነ ዱባ ማለት ምን ማለት ነው? እሺ ይሄን አላሉትም። አይነ ዱባ።
አይነ ዱባ። አይነ ዱባ። አይነ ዱባ። አይነ ዱባ ሲሆን አይነ
አይነ ዱባ ዱባ ታውቂያለሽ? እርግጠኛ ነሽ?
ዱባ ማለት የሚበላው።
እሺ አይነ ዱባ ማለት?
ዱባ ማለት ሀባብ ማለት ነው።
የስ ሀባብ የማይጠራ ስም ትጠራለች። ሀባብ እሺ ሀባብ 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 እሺ መልካም። ዱባን እና እንትን በያ አይነ ዱባ ማለት ምን ማለት ነው? ማኪ?
አይነ ዱባ። አይነ መልሼዋለሁ እኮ።
መልሰሽዋል። እሺ እንትን አሁን ናርዲ ነይ ናርዲ ቀጣይ እንጀራ እናት ማለት ምን ማለት ነው?
እንጀራ እናት እኔ ነኝ።
አንቺ ነሽ። አዎ ተያት። ማኪ ወደዚህ አይቻልም። እረፊ እንዳትናገር። No ያን ማስታወስ እየበላሽው አይደል የምትኖሪው?
እንጀራ እናት።
እሺ እንጀራ እናት ምን ማለት ነው? ማኪና ቆስቆሽ እናቴ እናትና እንጀራ እናት ይለያያሉ። አላጋጠመሽም ማለት ነው።
እንጀራ እያጋገረኝ።
ይመችሽ። አሪፍ ሙከራ ነው። ሌላ ቀጥ እሺ ላይ እሺ እንጀራ እናት ማለት ምን እያለች ነው? እንጀራ መጋገር ማለት ነው። እሺ ረፊ አይቻልም። እንትን ለእጅሽ ስራ ይስራ፣ እጅሽ ስራ ይስራ። በቃ ተፋታ ይበሉ። እሺ እንጀራ እናትና እናት ልዩነት ስስቅ ያልነበር እንጀራ እናትና እናት ልዩነት ዳይ።
የእንጀራ እናት ማለት አያትህ ማለት ነው።
በስመ አብ የጉድ ሀገር ተው ይጫወት። መልካም ቀጥይ። እናትስ እናት
የወለደች።
የወለደች እንጀራ እናት ማለት አያት። እንጀራ አባትስ? እሺ እንጀራ አባት ናርዲ፣ ቆይ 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 ናርዲ እንጀራ አባት እሺ አባትሽ የራስሽ
አባትህ ማለት ነው። አባትህ እየወለደክ።
እንደ አባት ይወልዳል? በስመ አብ ወወልድ ወመንፈስ ቅዱስ። እንደ አባት ይወልዳል?
ይወልዳል።
እርግጠኛ ነሽ? መውለድ እንዴት ነው የሚወልዱት? እሺ እንዴት ይወልዳሉ?
ይወልዳል። እሺ አባትሽ ይወልዳል?
እንዴት ነው?
እንዴ ማማጥ ማለት ረፊ አይቻልም። ቆይ
በእግሬ ነው የምሄደው። እያደኩ ስሄድ በእግሬ ነው የምሄደው።
ዳዴ ሄደሽ ታውቂያለሽ? ጥያቄ እየበዙልኝ አትዋሺ። ቀጥታ
ሚጢጢ የሆንሽ ቀን ሚጢጢ የሆንኩ ቀን
ትሄጂ ነበር። እንደው ዳዴ እንዴት እንደሆነ ታሳይናለሽ? ታሳይናለሽ? በቃ መልካም። እረፊ እረፊ፣ ቁጭ በይ። ነይ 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 ነይ፣ ወደ ቤት ወደ ቦታ። ያው በተግባር ማለት ነው። ዳዴን በተግባር አሳይተው ነው። እናመሰግናለን። ለስንት ዓመት ዳዴ ልትሉ ትችላላችሁ? እስከ ስንት ዓመታችሁ? እሷን ስታክል እርግጠኛ ነሽ? አይመስለኝም። እሺ እንትንስ እንጀራ አባትሽ ምንድን ነው ማኪ? እንጀራ አባት አልመለሽም።
እንጀራ አባት ማለት ያንተ አባት።
እርግጠኛ ነሽ?
አባት ከሆነ ልክ እንደ ወጣት ሰው።
እንደምን? እንደ ወጣት ሰው። እሺ እና እንጀራ እናትሽ ነሽ? እናትሽ ነሽ? እርግጠኛ ነሽ? ነይ ወደዚህ። እሺ መልካም። እረፊ። ቀጣይ አንቺ እግረ ደረቅ ማለት ነው። ናርዲ ነች፣ ናርዲ ነች። እረፊ። እግርሽ ደረቅ ነው? እርግጠኛ ነሽ? ምንድን ነው? እግረ ደረቅ ነው ያልኩሽ። እንጀራ መጋገር አንቺ እግረ ደረቅ ነሽ? ቆይ ረፊ። እሺ እሷ ትሞላ። ምን ማለት ነው እግረ ደረቅ? ኧረ ተይ፣ ኧረ ናርዲ፣ ኧረ ፍትህ፣ ኧረ ፍትህ ለ ድልህ ታውቂያለሽ? ድልህ ታውቂያለሽ? ማኪ ድልህ መደለዝ።
ያንን እኮ አልመለስኩም።
የትኛው ምንድን ነው? ምን እንጀራ አባት አልኩሽ። እንጀራ እግረ ደረቅ። ቆይ እሺ፣ እግረ ደረቅ ናርዲ፣ መጀመሪያ ናርዲ ታብራራ። እግረ ደረቅ ማለት ነው
እግርሽ ሲደርቅ ማለት።
እንዴት ነው እግርሽ የሚደርቀው? ምን ሆኖ ነው የሚደርቀው?
እንደዚህ እንደዚህ ደረቅ ዝም ብለህ ስትሄድበት ይደርቃል።
ኧረ እባክሽ። እሺ ምንድን ነው እግረ ደረቅ ማኪ?
እግረ ደረቅ አሁን የሆነ ቦታ በባዶ እግር ብትሄድ አፈሩ አለ፣ አፈሩ ይነካክና እግር እንዲህ
እስቲ እግሯን እንዳሳያቸው። በነገራችን ላይ እግሯን ይሄን ይመስላል ማለት ነው። እግሯ የሚገርም እግር ነው። የስራ እግር ነው። ምን እየሆነ ነው እንደዚህ ግን ብሶተኛ የሆነው እግርሽ? ብሶተኛ የሆነው እግርሽ ምን ሆኖ ነው? ለምን በባዶ እግርሽ ትሄጃለሽ?
ለምን? እናቴን
አቤት እናቴን ስከተል። እሺ መልካም። አንቺ ሌላ ጥያቄ ማለት ነው። መብራት ጠፍቶ ያውቃል? መብራት ጠፍቷል? መብራት ጠፍቶ ያውቃል? መብራት ለምን ይጠፋል? ለምን ያጠፉታል?
ለምን ያጠፉታል?
እህ ቆይ አይቻልም።
ከተኛ በኋላ ምንም ጨለማ ነው።
ለምን ጨለማ ይሆናል? ለምን ያጠፉታል?
እንዴ ለምን ያጠፉታል?
አዎ።
ለራሳቸው ሲሆን ነውማ።
አቤት
የሚንከባከቡት። የሚንከባከቡት።
ምንድን ነው የሚንከባከቡት?
ለራሳቸው መብራት።
አሃ መብራቱን እየተንከባከቡ ለራሳቸው። እሺ ሌላስ አለን?
ማኪ ደግሞ
እሺ ለምንድን ነው ማኪ መልሽ፣ ለምንድን ነው የሚጠፋው?
መብራት የሚጠፋው በአንድ ሰው ካንተ አጠገብ ያለው ሰው ስቶቭ እንዳትጠቀሙ ካልካቸው ስቶቭ ከተጠቀሙ
ተይ። መብራት ይጠፋል።
ይጠፋል።
ስቶቭ በመጠቀማቸው ማለት ነው። እሺ በሌላ ምክንያትስ ሊጠፋ ይችላል? መብራት ኃይል የሚባል አለ። ምን አይነት
መብራት ኃይል ማለት አንድ ነገር እንኳን እየሰሩ እያለ አንድ ነገሩ ቢቃጠል።
አቤት ቢቃጠል። አሃ እሺ።
ከዛ ይጠፋል።
እሺ መብራት እሺ
ሰዎች አውቀው ውሃ ይደፉበታል።
መብራት ሲጠፋ እሺ ሲጠፋ ምን ልታበሩ ትችላላችሁ? እናርስ ስነ
ሻማ። ምግባር።
ስነ እሺ።
ምግባር። ስነ ተማሪ። ስነ ተማሪ።
ናርዲ ምን አለች? ስነ ስነ እሺ።
ምግባር። ምግባር።
ናርዲ፣ መብራት ሲጠፋ ምን ታበራላችሁ?
ኤሌክትሪክ ስታያይ ማለት ነው።
ምን ኤሌክትሪክ ስታያይዥ ነው ያለችው? ኤሌክትሪክ እና መብራት ምንድን ነው ልዩ?
ከዛ አንድ ሱቅ አለ። ከዛ ድፍት ድፍት ከዛ እሳት ድንች ሲያደርጉበት መብራት ይደርሳል። በቃ።
መብራት በውሃ ይጠፋላ? ረፊ ናርዲ፣ መብራት በውሃ እናጠፋለን እናጠፋለን። ልክ እንደ ከሰል ማለት
እንደው እሳት ስታያዩ ስቶፉን ድፍት ታደርጋላችሁ።
አሀ፣ እንደውም ስቶቭ እሳት ስታያይዙ ስቶቡን ድፍት። እሺ፣ እና ማኪስ መብራት በውሃ ይጠፋል?
መብራት እንደ መጀመሪያ
በውሃ ይጠፋል? እንዴ ምንድን ነው ያልኩሽ?
መብራት ሲጠፋ ምን
እሺ፣ ምን ታበራላችሁ? ጥያቄሽን አረ ሌላስ?
አቤት ጉረታ!
እረፍ እረፍ! እየጮኻቸው እየረበሻቸው ለጆሮ ምቹ አይደለም። ስነ አዎ፣ እንዳይበርዳት ማለት ነው። እንዳይበርድሽ እንዳይበርድሽ። አይ የህፃናት ነገር እንደው ልጅ ያለ ልጅ ያከለ። እሺ፣ ወደ ጥያቄው አሁን እየመራ ያለው ናርዲ እየተመራሽ ነው። ስርዓት ካልያዝሽ ማኪ ልታሸንፍሽ እያኮበኮበች ስለሆነ። ሆደ ባሻ ምን ማለት ነው ናርዲ? ቆይ ቆይ ናርዲ ተይ ተይ፣ አትመታሽ አትመታሽም። ረፊ አንቺ ናርዲ ካልመለስሽ ናርዲ ማኪ ልበልጥሽ ነው። ሆደ ባሻ ሆደ ባሻ ነሽ? እሺ ለምን ሆደ ባሻ ነሽ?
አይደለሁም።
እርግጠኛ ሆደ ባሻ ነሽ?
አይደለሁም።
ሆደ ባሻ ነሽ። አንቺ ተይ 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 ተይ።
አይደለሁም።
አዎ ሆደ ባሻ አይደለችም። እሺ አትናደጅ። ስሜት እስኪ ምከሪያት። የሚናደድ ሰው እንዴት ነው? ምን ጉዳት አለው መናደድ? መናደድ
እዚህ ላይ ያሉ ሰዎች ይቺ ባለጌ ናት እንዴ ይላሉ።
እውነት ነው እውነት ነው። ናርዲ ሰምተሻል? ጨዋ ሁኚ፣ ሊሰድቡሽ ይችላሉ። እቺ ናርዲ ጨዋ አይደለች እንዴ? ለምንድን ነው የምንረብሸው? እየተቀረጸች ይሉሻል። እና በስነ ስርዓት መቀመጥ፣ የምትጠየቂውን መመለስ። እሺ ሆደ ባሻ ነሽ ናርዲ? ናርዲ ሆደ ባሻ ነሽ? እርግጠኛ ነሽ? እኔን እያየ ሆደ በሶ ነሽ? ሆደ ባሻና ሆደ በሶ ልዩነቱ ምንድን ነው?
በሱ ትበጠብጣለህ።
አይበጠበጥም። በሶ አይበጠበጥም።
እንዲህ ጭምቅ አድርገኸው እንደዚህ
ምን ተብሎ ምንድን ነው? በዱላ ነው የሚበጠበጠው በሶ?
ኧረ ወይኔ ወይኔ! ያንን ለምን ያንን ጨረስከው? ዱቄቱ ጨርሰው
አለቀ እንዴ? አለቀ እንዴ በሷችን? ወይኔ ወይኔ ወይኔ! እናስመጣ።
አባቴ ቆይ ይዞ ቢመጣ
በቃ ይመጣል፣ ችግር የለውም።
አባቴ እኮ አሁን እኛ እናቴን ቆይ
እሺ ማኪ ከመምህርሽና ከእናትሽ ወይም ከሚስና ከእናትሽ ማለት ነው ማንን ትፈሪያለሽ?
ሚስንም እማዬ።
ለምን? ምነው ሁለቱም በአንድ ምክንያት?
ሚስ ማለት እያስተማረች ብረብሻት ይሄ ወገብህን በእንትን ትገርፋለች።
በምን?
በጎማ።
እንዴ እርግጠኛ ነሽ?
ቀጥል ጎማ ላጣ ላጥ ላጥ ዝልጥ ደግሞ ወገብ ምግብ እየበላክ ወገብ ሲመጣ ጥሩ አይደለም። ለምን ምግብ የበላኸውን ትን ሊልክ ይችላል ድንገት።
ያሳድግ ትል ነው ትን?
ትን።
ትንና ትል ልዩነቱ ምንድን ነው? ትልና ትን።
ትል ማለት በመሬት ላይ ያለ።
እንደሱ ነው። አሀ አንቺ ትን ነው ያልሽኝ። ትን ሊልሽ ይችላል ምግብ እየበላሽ። ምን ችግር አለ ትን ቢልሽ? ይወጣልሻል፣ ሌላም ትሆኛለሽ።
አይወጣልህም። ለምን ትን ካልክ ትሞታለህ።
በስመ አብ መሞትም አለ ለካ።
ምግብ ይዞ ጀርባ ይመታል።
አሀ እሱ ስህተት ነው። ካዳ ከመምህር ከሚስ ይጠበቃል እሱ። ታይ እግርሽን አንዴ ስርዓት ታስይዢው። ስርዓት አዎ በቃ ተይው ተይው ተይው። መልካም እሺ። ግን እና መምህራችሁ ሆና ይሄን ማድረጓ መልካም ነው። ምን ትያታለሽ? እስኪ የምታስተላልፊው ለመምህርሽ ለሚስ?
ለምን ሚስ ፍቅር ኃይለኛ ነው። ሚስ ፍቅርና ሚስ ውበት ዋይ ነው ዋይ።
ሚስ ፍቅር Okay፣ በጣም እንትን ይላሉ። እሺ ሌላስ ሚስን የማትወጂበት ሌላ ጥያቄ ምናምን እንዴት ነው? አትጠይቅሽም?
አስተማሪ ይወድዳል።
ለፍተህ አይደለም የምታስተምረው? ግን እኔ ለብሼ ነው የመጣሁት።
እሺ እናትሽንስ?
እናቴን እፈራታለሁ።
ለምን?
ለምን በ slipper ትመታኛለች?
አቤት አቤት።
በ slipper።
በ slipper ምን ምንሽን ልትመትሽ ትችያለሽ? እና የምታስታውሽው አለ የማትረሺው ማለት ነው የተቀጣሽው?
ውይ አንድ ቀን ይቺን ጣቴን መታኝ።
እና እሺ ከዛስ ምን?
እያለቀስኩ ተኛሁ።
ምን እና ምን አለችሽ? ከዛ ምን አለችሽ? ምንም አላት?
ከዛ ዝም በይ አለች አለች አለች።
ምን አለች? እስኪ።
አለች አለች አለች።
አሀ ቀሪ አሁንም አለች ትደገሚያለሽ።
እና
እና ስርዓትሽን ያዝሽ። ከዛም በኋላ ምን ተማርሽ? እሺ ከቅጭ ምን ተማርሽ አሁን? አሀ እንደሱ ይቅርታ ተባባላችሁ። ስለዚህ ተስማማችሁ። አባትሽስ ቀጥቶሽ አያውቅም?
አባቴማ አይመታኝም። ለምን ጥፋት ሳጠፋ በቀበቶ ነው።
እሺ በቀበቶ ቀጥቶሽ ያውቃል? እንዴ ቀበቶውን ግን አይደብርም? እንዴ ሱሪው አይወድቅበትም? ቀበቶውን እንዴት ምን ሰዓት ነው?
ቀበቶ ስላለው።
አሀ ትርፍ አለው።
አዎ ትርፍ ስላለው ይዞ ተወርድና
እሺ ናርዲስ አስታውሰው ነው።
አባቴ
ግን እኮ ያሳድጋል የወላጅ እንትን
አባቴ ሌላ ቀበቶ ስላለው ግን
ሌላ ኩረጃ ማለት ነው። ይመችሽ። ሌላ ቀበቶ ስላለው እሱ ነው። እሺ ናርዲ እና ምን ታስተላልፊያለሽ? እሺ ለእናትሽ ለሚስሽ መጀመሪያ ለሚስሽ እንደዚህ ለምታረግሽ ግን ትክክል ነኝ ብለሽ ታምኛለሽ ወይስ ሚስሽ? እሺ
ከልበስሽ ማለት ነው።
እሺ
ኋላ ጉማላ።
እንዴት እንደምኮረጅ እኮ።
ለመኮረጅ አንደኛ ለመኮረጅ አንደኛ።
እሺ ቀጥይ ናርዲ። ሚስሽ እንዴት ታደርግሻለች?
ትመታኛለች።
እያጣጣመችው ነው። እሺ መልካም። ማኪ የምታስተላልፊው መልእክት ካለሽ ለሚስሽ የምታስተላልፍ ምን ትያታለሽ? እንደዚህ አሁን ከእንትን ከምትልሽ ምን ታደርግሽ ከምቀጣሽ ምናምን ነገር ነው። አሪፍ ነው።
ይቅርታ ሚስ ይመታኛል።
ስለዚህ አንቺም እንትን አትይ ማለት ነው። ይሄ አትረብሽም ማለት ነው። አትረብሽም አንቺ ካረብሽ ነው ይቅርታ የምትይው።
ስረብሽ እኮ ኃይለኛ 100,000 ዱላ ትገርፋለች።
አንቺስ?
ሚስ ይቅርታ እስምሻለሁ አልኳት።
ምን
እስምሻለሁ እስምሻለሁ ይቅርታ።
ምን እንዴት ነው የሚሳመው? እስኪ ሳሚና ማኪና አሳይ። እስኪ ድገሚያት ድገሚያት፣ አላየሁም።
አላየሁም።
እንዴት ሳሚያት? አዎ ሳሚያት፣ አይቻልም። አዎ ሳሚያት። ትክክለኛ አሳሳም እንዴት ነው? እስኪ ሳሚና አሳይኝ። ትክክለኛ አሳሳም የሚባለው ናርዲ እስኪ ሳሚያት። አንድ ፊት ብቻ ነው የሚሳመው እኮ አንድ ፊት ብቻ አይሳምም። ሳሚያት። አንቺ ተንቀሳቀሻ ፍጥጥ ብላ ትቀራለች እንዴ? እስኪ ሳሚያት፣ እስኪ ሳሚያት። አዎ ትክክለኛ ይሄ መልካም ነው። ስለዚህ መሳሳም በነገራችን ላይ ጥሩ ነው እንዴ? ሰው ለምን ይሳሳማል? እስኪ አዎ እሱ ቅንድቧ ላይ ትስሚያለሽ ማለት ነው። ስሚ እንቺ መሳሳም ጥሩ ነው? እንዴት? ምንድን ነው ጥቅሙ? ጎበዝ። ሰው ምን ሰዓት ሊሳሳም ይችላል? ምን ሰዓት ሊሳሳም ይችላል? ሊሰናበት ይሳሳማል። ሌላስ?
ሌላ ደግሞ ይለያያሉ። ተለያይተው
ሲለያዩ። እሺ ሌላስ ሌላስ ሌላስ? እሺ ሌላስ ምን ሰዓት ሊሳሳሙ ይችላሉ? የት የት ሊሳሳሙ ይችላሉ?
እቤት፣ ውስጥ፣ ትምህርት ቤት።
እቤት ከማን ከማን ጋር ልትሳሳሚ ትችያለሽ አንቺ? እንዴት መሳሳም አሪፍ ነው እያልሽ ከማን ነው? ናርዲ ከማን ጋር ልትሳሳሚ ትችያለሽ? ይኸው
እዛ ትምህርት ቤት የጓደኛ ስላሉ ከእነሱ ጋር
ጎበዝ ጎበዝ፣ ታይ ትጫወት። እሺ እሷ ከትምህርት ቤት ጓደኞች ጋር አለች። ከሌላስ ጋር? ናርዲ ነው። ከሌላስ ከማን ጋር ልትሳሳሚ ትችያለሽ?
ሁለት ጓደኞች።
በቃ ማኪ ቀጥይ።
እኔ መሳሳም የምችለው ከአባቴ ጋር፣ ከእናቴ ጋር እና ከሁሉም ቤተሰቦቼ ጋር።
ጎበዝ። እና እኮ አዎ እንደሱ ነው የሚባለው። እናመሰግናለን። እሺ ሌላስ ምን ጨዋታ አላችሁ? አሁን በነገራችን ላይ ቤተሰቦቻችን አሁን ወደ መጨረሻው እየሄድን ነው። እንዲህ እንዲህ እያልን ቆይተናል ማለት ነው። ስነ ምን እየሆንሽ ነው? አትረብሻ ማኪ። ምን እየሆነች ነው? እየለበሰች ዘመናዊ አለባበስ ነው። እሺ እስኪ ናርዲ ፀጉርሽን ማለት ነው በምን በምን ትንከባከቢዋለሽ? ረፊ ማኪ።
በኮፍያ ምናምን።
በኮፍያ ትንከባከቢዋለሽ ብርድ እንዳይመታ። ሌላስ?
ትከላከላለህ ማለት ነው።
በምንድን ነው የምትከላከሊው? ፀጉርሽን ምን ትቀቢያለሽ?
ቅባት።
ምን አይነት ቅባት? ቀጥይ። አይቻልም።
አቮካዶ።
እንዴ የሚበላውን? በስመ አብ ፀጉርሽ ላይ የሚበላውን አቮካዶ። ቲማቲምስ ትቀቢዋለሽ?
አልገባም።
ኧረ አትዋሺ፣ አትዋሺ፣ ትቀቢዋለሽ። ነይ ተመለሽ አንቺ አትቀቢውም? ና እሺ ማኪስ ፀጉርሽን በምን ትንከባከቢያለሽ?
በምን ትንከባከቢያለሽ? በቅባት።
በቅባት። ቅባት ምን አይነት ቅባት አለ?
በቅቤ።
ቅባት ገላሽ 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 ነው ያልሽው?
ገላሽና የወራ።
ገላሽ ኧረ ዛላሽ።
ዛላሽ።
እሺ ይሁን ዛላሽ ብለናል። ዛላሽ olive oil ማለት ነው። እሺ የወይራ። እሺ ሌላ?
ዛላሽና የወይራ።
ሌላስ?
ሌላ ደግሞ ፀጉርን የሚያሳድግልህ በጣም እዚች ጋር የሚያደርግልህ ቅቤ ነው።
እንዴት ያንቺ አሁን እዚህ ጋር ደርሷል? እንደ እዛው ቁጭ ብሎ አይደል እንደ እየሳቀ ያለው? እስኪ እንየዋ፣ እስኪ አውጪው እንየው እስኪ። ይኸው እንደምታዩት ግራ የገባው ነው። ይኸው በስመ አብ እየፈታቸው ነው እንግዲህ አስቡት፣ በልህ ነው እየፈታቸው ያለ። በስመ አንተ ወርዶ ወርዶ አለ ወይ ፀጉሯ። እስኪ ወይኔ የሚገርም ነው። አንቺ የሌለ ፀጉራችሁ ስማ፣ የሚገርም ማታ ማታ ነው ፀጉራችሁን የምታስቀምጡት እንዴ? ሞኞች ናቸው እንደ ላያችሁ ላይ የምታስቀምጡት። ይሄማ ነውር ነው፣ መቀመጥ የለበትም። አዎ ብልጥ ልጅ ፀጉሩን ቀጥታ አንስቶ ሌላ ቦታ ነው የሚያስቀምጠው፣ ፍሪጅ ውስጥ ምናምን። አቤት ውሃ አዎ አለ ምን በቀደም ሞክረውታል። ውሃ ቅዳ ውሃ መልስ። እሺ ውሃ ቅዳ መልስ። ችግር የለም። ቆይ አይ ችግር የለም። ውሃ ቅዳ ውሃ መልስ ምን ማለት ነው? ናርዲ እረፊ፣ አይቻልም። ናርዲ በቃ እሺ ቀዳሁ።
ከዛ ከቀዳህ በኋላ ለነገ ቅምጥ ታደርጋለህ።
ምን አደርጋለህ አለች። ምን ታደርጋለህ?
ለነገ ቅምጥ ታደርጋለህ።
ቅምጥ ቅምጥ ምንድን ነው? ቅምጥ
ግመል ማለት ግመል።
እ አቤት ጮክ ናርዲ፣ እየሰሙሽ አይደለም።
ግመል።
አቤት እየሰማን አይደለም እያለ ቅመም ቅመም ምንድን ነው?
ግመል። ግመል።
ግመል። እሺ ውሃ ቅዳ ውሃ መልስ ምንድን ነው? እሺ ይደገምልን።
ግመል ለማለት ግመል አሳ ራስሽ ነሽ።
እሺ ናርዲ ናርዲ ውሃ ቅዳ ውሃ መልስ ምንድን ነው አልሽን? አልሰማንም። ጮክ በይ።
ውሃ ለነገ ታስቀምጣለህ።
ለነገ ውሃ ታስቀምጣለህ።
ከዛ ነገ ደግሞ ነገ ደግሞ ገላና ፀጉርህን ትታጠባለህ።
ምን ይሰራልኛ ባላስቀምጥ? ቆይ ረፊ አይቻልም። አሃ አሪፍ ነው። አንቺ ተቆጣቢ ነሽ ማለት ነው። እሺ ናርዲ ውሃ እንትን ማኪ እስኪ ውሃ ቅዳ ውሃ መልስ።
ተክ ማለት ነው። በርሜል ውስጥ ትገለብጥና አንድ ስሙኒ ትደግማለህ።
አቤት
አንድ ስሙኒ።
ስሙኒ ምንድን ነው?
መድገም ማለት ነው። ድጋሚ።
ስሙኒ መድገም ነው። ኧረ ተይ ኧረ ተይ ስሙኒ ስሙኒ አይ ስሙኒ ኧረ ስሙኒ ስሙኒ ማለት ሳንቲም ነው። ሺሊንግ ታውቂያለሽ? ሺሊንግ 50 ሳንቲም 25 ሳንቲም የሚባሉ ናቸው። ስሙኒ ማለት ነው ማለት ነው። እሺ ሌላስ? እሺ ምን ነበረ? ሌላስ የምታስተላልፍ እረፊ እንዴ። ሌላ የምታስተላልፉ መልእክት ካለ ያው እየጨረስንም ስለሆነ ምን
አንድ ጥያቄ የሌሊት አለኝ።
እሺ ምን አለሽ ጥያቄ? እድሉ ተሰጥቶሻል። ምን ጥያቄ አለሽ?
ተረት ተረት።
ተረት ተረት እስኪ በይው። ያው እንግዲህ ሀሳብ እጅሽን አውጭና ማለት ነው። ጮክ በይ እንድንሰማሽ ጮክ ብለሽ።
ተረት በይ ተረት ተረት ውይ ተረት ተረት የላም በረት ገለታ ሶስት ቀን ብለሽ ቀጥ።
ጨረሽ? እናመሰግናለን። እንደው በወጣ ይተካልን። ምንድን ነው ተረሽን ካወራሽ በኋላ ምንድን ነው የሚባለው ማኪ?
አፌን በዳቦ አብሱ።
እንዴ
የናዶስ እኮ በቃ አንደኛው እንዳለች ይቀጥላል።
እንዴ እስኪ ለምሳሌ አለሽ? እስኪ ይቀጥለሽ። መልካም። እስኪ አንቺ አለሽ? እስኪ አንቺ እንስማሽ። አለሽ ተረት ምንድን ነው? እስኪ ምንድን ነው?
አንዲት ጦጣ።
እሺ በይው።
ጦጣ ልበልልህ።
ድምፅሽን። አዎ እሺ።
ተረት። ተረት ተረት።
ምንድን ነው? የጦጣ በረት እንዴ? የጦጣ በረት ነው የሚባለው?
ተረት ተረት።
እና የጦጣ አይደል የምታወሪው?
ተረት ተረት።
ምንድን ነው የምለው? እሺ ልቀበልሽ። እሺ የላም በረት።
ከዕለታት አንድ ቀን ጦጣ ትኖር ነበር።
ጮክ እያልሽ እሺ።
ጦጣና አንበሳ ይኖሩ።
እሺ።
ከዛ ጦጢቷ ሙዝ ፈለገች።
እሺ ጮክ። እሺ ቀጥይ፣ አትቀልጂ።
ከዛ ጦጢቷ ሙዝ ፈለገችና ቁመቷ አጭር ነው።
እሺ።
አትደርስም።
እሺ።
በምን ልውጣ አለች።
እሺ።
ታንገረገረችና አውቄ መጣልኝ አለች።
እሺ።
ከዛ ገመድ ይዛ ዛፉ ላይ ቆጠረች።
እሺ።
ከዛ ተንጠልጥላ ወጣችና ሙዙን ቀንጥሳ መጣችና ለእሷም ለአንበሳውም ቀንጥሳ ይዛ መጣች።
እሺ።
ከዛ ወረደችና እንካ አለች። እሺ ብላ በላ። ሌላ ማውረድ በጣም ብዙ ዛፉን እየነቃነቀች አወረደች።
እሺ።
ከዛ ሲበሉ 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 የአንበሳው ሆድ ወደ አሜሪካ ሄደ።
በስመ አብ። እሺ።
ከዛ ምን ላድርገው አለች አንበሳው። ከዛ የሆነ ሹል እንትን አለ ሾክ
አለ። አዎ እኛ ሰፈር አለ። እሺ።
አድርጋ ቡዋ።
እሺ ናርዲ በሳቅ እያጀብሻት። እሺ።
ከዛ ማለት
እየሳቅሽ እየሳቅሽ ናርዲ። እሺ።
ከዛ ማለት ነው እንዴ ማን ሆዴ ነው
እሺ። እሺ።
ወይኔ ላገራገር እንጂ አለ።
እሺ።
ከዛ አገራገረና አውቆ እንደተኛ አስመሰለና አለ።
እሺ።
ከዛ ኦሎኬ አገኘሁሽ አንቺ ጦጣ አንቺ ጦጣ አለ።
እሺ። እሺ።
ከዛ አንጠልጥሎ ምግብ አደረገ። ብልት።
በስመ አብ።
አንተ
ቀኑ ግን እሺ በስመ አብ።
ራሱ ከዛ አንቺ ራስሽ ዝንጀሮ።
እሺ። የሚገርም ነው። እሺ።
ከዛ ማለት ነው እሷ ዝንጀሮ ስትለው እሱ ደግሞ ጦጣ አላት። እሷ ደግሞ ጦጣ ስትለው እሱ ደግሞ ዝንጀሮ።
በእነሱም ስድብ አለ። እሺ የሚገርም ነው።
ደግሞ አንተ ዝሆን ስትለው አንቺ ቀጫጫ አላት። አንተ አንቺ
እሺ።
ከዛ ሲሰዳደቡ ቆዩና ሁለቱም ስ እንዳሉ ለጥ
በስመ አብ።
እንዳሉ ለጥ አሉ። ስ ስ ስ ስልባቦት አለችው።
ስልባቦት ምን ማለት ነው? ስልባቦት። እሺ ቀጥይ፣ በኋላ ጠይቅ።
ከዛ አንበሳው ደግሞ ድመት አላት።
እሺ የሚገርም እኮ ነው።
እሷ ደግሞ በድ ደውል አለች።
እሺ።
ድ ድስት አለችው። እሱ ደግሞ በደ ደውል።
እሺ።
ደግሞ በደ ሌላ አመጣና በሰ ደግሞ ጀመረ። ሰ ሰብል አላት።
እሺ።
ሰላም አላት።
እሺ።
እኔ ሰላም እኔ ሰላም እኔ ጦጣ እኮ ነኝ።
የሚገርም ነው። እሺ።
ከዛ እሺ ጦጣ ልበልሽ ያበል አንቺ ዝንጀሮ። ከዛ ጨረሰ።
እንዴት ነው? ምን ተረዳሽ ናርዲ? ናርዲ ምን ተረዳሽ?
ከዚህ ከተረቱ ጥያቄ ልጠይቅሽ።
ጠይቂያት እስኪ።
እሺ ደግሞ ጦጢቷ ምን ብላ ነው አንበሳውን የሰደበችው?
እሺ።
ውሻ አፈር ብላ።
ምንም አረጋሽ
አንድ ማርክ።
አንድ ማርክ ቀነሰችብሽ።
ውሻ አንበሳ አለኝ።
ጮክ በይ ናርዲ።
ከፍ።
ከፍ።
ፖሊሱ አንበሳ አለኝ።
አልመለሰችውም። እሺ ሞክሪ ናርዲ። እሺ ሌላም ጠይቂያት እስኪ።
ሌላም ጥያቄ አለ።
ድገሚያት በቃ ሞክራለች። ሌላ ጠይቂያት፣ እየደከማት ነው። አዎ ተይው ተይው ተይው፣ እረፊ፣ አርፈሽ ቁጭ።
አይቻልም። አንቺ ቁጭ የት ነው የምትሄደው? አይቻልም፣ አይቻልም። ስነ አዎ፣ ስርዓታችሁን ያዟ። አንቺ ስርዓት አልያሽም? ስጭኛ፣ ስርዓት ስጭኝ። ስርዓት የት ነው? ስጭኝ። ሰጠሽኝ? እግዜር ይስጥልኝ፣ በወጣ ይተካልኝ። እና እሺ፣ ሌላ ጨረሳችሁ? እሺ፣ አመስግኗ እንሂድ። ቆየን እኮ እስካሁን። ዛሬ እንግዲህ ይሄን ይመስላል ቤተሰቦቼ፣ ከልብ ከልብ ነው የምናመሰግነው። በቃ እንግዲህ ምን ታደርጉታላችሁ? እና ያው እያመሰገኑ ነው ማለት ነው። ለነበረን ቆይታ ከልብ አመሰግናለሁ። እንግዲህ ከልጆች ጋር ቆይታ ደስ ይላል። ቸር ተመኙ፣ ቸር እንድታገኙ፣ መልካሙን እሹ፣ መጥፎውን ሽሹ፣ ሁሉም መርምሩ መልካሙን ያዙ። ሀገራችን ኢትዮጵያ ሰላም ያድርግልን፣ እንዲሁም በውጭ ያሉ ወገኖቻችንን ሰላም ያድርግልን። በስርዓት ላይ ያሉትም እንግዲህ ከስርዓት ያወጣልን። ከልብ ነው የማመሰግነው እየመጣችሁ በሁሉ ነገር ስለምታበረታቱኝ። ያው እያያቸዋቸው ነው እንግዲህ የሚያውቋቸው ነው። በነገራችን ላይ ንግስቷ ነች፣ እየሰማች ይሆናል። ማኪ ትጊ እያለች ነው። ለማን ነው? ለማን ነው? ለማን ነው? ለንግስቷ፣
ለንግስቷ፣
ለንግስቷ እያለ አዎ፣ ያው አለች ንግስቷ የምንላት እና እርግጠኛ ነኝ ትሰማለች። ስለነበረን ቆይታ ግን ከልብ እናመሰግናለን። መልካም ጊዜ ተመኘን። ቻው በለው በቃ ቻው በለው። ቻው ቻው። በደንብ በደንብ እየሰማችሁ ነው፣ እያያችሁ ነው፣ እያያችሁ ነው፣ እያያችሁ ነው።